እኩያ የለህ። ቃልህን ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ፣ ቃልህን ቃልህን እወደዋለሁ፣ ቃልህን እወደዋለሁ። ብዙ ምርኮ ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ የሰላሜ ምንጭ አንተ ነህ፣ ኦ መተኪያና እኩያ የለህ። የደስታዬ የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህን ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ፣ ስምህን ስምህን እወደዋለሁ፣ ስምህን ስምህን እወደዋለሁ፣ ቃልህን ቃልህን እወደዋለሁ፣ ቃልህን እወደዋለሁ። ብዙ ምርኮ ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መጠጊያና እኩያ የለህ። የሰላሜ የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሕይወቴ የሕይወቴ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የመኖሬ የመኖሬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህን ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን ድምፅህን እወደዋለሁ፣ ስለሚፈውሰኝ ድምፅህን እወደዋለሁ፣ ስምህን ስምህን እወደዋለሁ። ትወዱታላችሁ ስሙን? ስምህን እወደዋለሁ፣ ቃልህን ቃልህን እወደዋለሁ፣ እልል ቃልህን እወደዋለሁ፣ ድምፅህን ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። ሃሌሉያ እወደዋለሁ፣ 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 እወደዋለሁ። ድምፅህን እወደዋለሁ፣ ቃልህን እወደዋለሁ፣ መንፈስህን እወደዋለሁ፣ ስምህን እወደዋለሁ፣ ቤትህን እወደዋለሁ፣ ክብርህን እወደዋለሁ። ሃሌሉያ። ብዙ ምርኮን እንዳገኘ ሰው በቃልህ ውስጤን ደስ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የመኖሬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሕይወቴ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የመኖሬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተ ነህ፣ እኩያና እኩያ የለህ። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ የሚል ሰው አለ። ድምፅህን እወደዋለሁ፣ መንፈስህን እወደዋለሁ፣ መንፈስህን እወደዋለሁ፣ ስምህን እወደዋለሁ፣ ስምህን እወደዋለሁ፣ ቤትህን እወደዋለሁ፣ ቤትህን እወደዋለሁ። ሃሌሉያ ሃሌሉያ። ማምለክ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘው። ተመስገን ሳልል ስምህን ሳልቀድስ እንዴት ኖራለሁ እኔ ሳልተነፍስ? ማምለክ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘው። ተመስገን ሳልል ስምህን ሳልቀድስ እንዴት ኖራለሁ እኔ ሳልተነፍስ? አይበቃም እንደዚህ ብልህ፣ አይበቃም እንደዚያ ብልህ፣ ኧረ አይበቃም እኔ ባመልክህ፣ አይበቃም፣ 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 አይበቃም እንደዚህ ብልህ፣ አይበቃም እንደዚያ ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ ኧረ አይበቃም፣ አይበቃም፣ አይበቃም እንደዚህ ብልህ፣ አይበቃም እንደዚያ ብልህ፣ አይበቃም እኔ ባመልክህ። ፍጥረት ይስማ። አይበቃም፣ ኧረ አይበቃም፣ ኧረ አይበቃም፣ አይበቃም እንደዚህ ብልህ፣ አይበቃም እንደዚያ ብልህ፣ ኧረ አይበቃም እኔ ባመልክህ፣ ኧረ አይበቃም፣ ኧረ አይበቃም፣ ኧረ አይበቃም። ራዲና ማሳናሞ ራዲያናሞ ሶዲያላ ባላባ ኦሪያ ዲያላ ኧረ አይበቃም፣ የዳዊት መክፈቻ በእጁ ላይ ያለው ችግሬን ሰብስቦ አቤት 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 አነጋገረው። ለብዙ ዘመናት የተከተለኝ አሮጌው ታሪኬ አቤት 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 አዲስ ሆነልኝ። አጃጃጃጃ አይበቃም እንደዚህ ብልህ፣ አይበቃም እንደዚያ ብልህ፣ ኧረ አይበቃም እኔ ባመልክ፣ አይበቃም፣ አይበቃም፣ ኧረ አይበቃም፣ ኧረ አይበቃም። አጃ በአማልክት መሃል የሚመስል የለም የለም። በፍጥረታት መሃል የሚመስል የለም። ከሰው ልጆች መሃል የሚመስል የለም የለም። አንተ ብቻህን ነህ አምላኬ ዘላለም። እሱ ብቻ ብቻውን ነው፣ ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። እሱ ብቻ ብቻውን ነው፣ ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። አምላኬ የሚስተካከለው ማነው? ጌታዬ የሚስተካከለው ማነው? እገረማለሁ፣ እኔ እገረማለሁ። እግዚአብሔር ያለ፣ አምላኬ ያለ እገረማለሁ። በምድር ስለሌለ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁ። በምድር ስለሌለ፣ በምድር ስለሌለ እንደ አምላኬ ያለ እገረማለሁ። በምድር ስለሌለ። ሃሌሉያ። እኔ ደስ የሚለኝ ሳመልክ ነው። እኔ ደስ የሚለኝ ሳመልክ ነው። ልቤ የሚረካው ሳመልክ ነው። ሳመልክ ነው። ሳመልክ ነው። ጌታ እኮ ትልቅ ነው። የነገረኝን በሙሉ እስከሚያደርግልኝ ታምኖ በክፉ ቀን መሸሸጊያ በሐሩር ጥላዬ ሆኖ ሲጠማኝ ምንጭ አፈለቀ፣ ሲርበኝ ደግሞ አጎረሰኝ። ሰው ዓይን ላፈር ሲለኝ ኢየሱስ አንዴም ሳይርቀኝ እንደ በደል ያልከፈለኝ ምሕረቱ ለኔ በዝቷል። በነፍስና በስጋዬ በረከቱ ቤቴን ሞልቷል። እንዴት ታዲያ ዝም ልበል ይህንን ሁሉ አይቼ?
ማደሪያ ቤቱ ገብቼ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ኢየሱስ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ ክብር እሰጥሃለሁ። ሃሌሉያ! እስቲ እልልታና ጭብጨባ ለዚህ ጌታ። ሃሌሉያ! ክብር የሚገባ አንተ ነህ በሉት። እልልታ የሚገባ አንተ ነህ። ስግደት የሚገባ አንተ ነህ በሉት። ሃሌሉያ! እግዚአብሔር የተባረከ የተመሰገነ ይሁን። አሁንም አጨብጭቡና እግዚአብሔርን በእልልታ አክብሩት። ሃሌሉያ! እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ኃያል ስለሆነ እግዚአብሔርን አመስግኑት። አሁንም በጭብጨባ እንደገና እግዚአብሔርን አመስግኑት። ለዚህ ያበቃኝ አንተ ነህ የሚል እንደገና ደግሞ እግዚአብሔርን ያመስግኑ። እንደገና እግዚአብሔርን ደግሞ እንደገና ልዑል እግዚአብሔርን ያክብር። ልዑል እግዚአብሔርን እንደገና ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። እንደገና እልልታና ጭብጨባ ለዚህ ጌታ። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል በዚሁ መንፈስ ነው የምንሰማው፣ እግዚአብሔር ስለመረጠን ስለወደደን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ከያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ጀምሮ ያለውን የአምላካችንን የልዑሉን ቃል እንሰማለን። እሱ ትልቅ ስለሆነ ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር መልካም ነው። በሚያስደንቅ ምሕረት በእኛ መካከል የነበረ፣ በእኛ መካከል የሚኖር እግዚአብሔር የተባረከ ይሁን። ሃሌሉያ! ከቁጥር 2 ጀምሮ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 2 ጀምሮ፣ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። በምን አይነት ሕሊና? በንጹህ ሕሊና የማመልከውን የማመሰግነውን እግዚአብሔርን አመሰግናለሁ። ሃሌሉያ ሃሌሉያ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎዲያ በእናትህም በአዌንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት ሃሌሉያ ሴን ቃል በሉ። ስለዚህ ምክንያት በሉ። ስለዚህ ምክንያት በሉ።
ስለዚህ ምክንያት
እሳት እንደሚያቀጣጥል፣ ምን እንደሚያቀጣጥል?
እሳት
እሳት እንደሚያቀጣጥል። ሃሌሉያ። ምን እንደሚያቀጣጥል?
እሳት እንደሚያቃጥል
እንደሚያቀጣጥል ሰው። አጠገባችሁ ያለውን ከእንግዲህ በኋላ በሉት እሳት እንደሚያቀጣጥል ሰው ነው መሆኑ። በሉት እንደሚያቀጣጥል ሰው ዝም አልልም በሉት፣ ዝም አልልም። እሳት እንደሚያቀጣጥል ሰው እግዚአብሔር እንድንሆን ይፈልጋል። የሚያቀጣጥል ምን ሰው። ክብር ለእግዚአብሔር ይሁን። ምን እንደምናቀጣጥል?
እሳት
እሳት እንደሚያቀጣጥል ሰው። እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ፣ አሜን።
አሜን።
በአንተ ውስጥ ያለውን የማንን ስጦታ?
የእግዚአብሔር
በአንተ ውስጥ የማን ስጦታ አለ?
የእግዚአብሔር
የእግዚአብሔር ስጦታ አለ።
አሜን።
ስጦታ የሚለካው በተቀባዩ ሳይሆን በሰጪው ነው። የስጦታ ክቡርነት የሰጪውን ያህል ሰው ያቅሙን ስለሚሰጥ በአንተ ውስጥ ሃሌሉያ ያለውን የእግዚአብሔር ስጦታ ምን እንድትል እንድታነሳሳ አሳስብሃለሁ። እግዚአብሔር ማካራዲያቫና ሞሳዲ እስቲ እግዚአብሔር በሉ እስቲ የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ድገሙት። የፍርሃት መንፈስ አልሰጠንም። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄን ክፍል ከገባኝ ጊዜ ጀምሮ ውስጤ በዚህ ቃል ይቀጣጠላል። ይሄ ጳውሎስ ለሚወደው ቅድም ቁጥር 1 ላይ እንዳነበብነው 2 ላይ ለምወደው ልጄ ለሚለው ለጢሞቴዎስ የጻፈው መልእክት ነው። እስቲ ለምወደው ልጄ በሉ።
ለምወደው ልጄ የልጅ መልእክት፣ የተወዳጅ
የልጅ መልእክት ነው በሉ እስቲ። የተወዳጅ መልእክት። ስለዚህ ለሚወደው ልጁ የጻፈው ነው። የጳውሎስና የጢሞቴዎስ ግንኙነት የጀመረው በሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 1 እስከ ቁጥር 6 ባለው ክፍል ላይ ነው የጀመረው። ነገር ግን ከሐዋርያት ሥራ ምዕራፍ 13 14 ጀምሮ ስታዩ እነ ጳውሎስና በርናባስ ከአንጾኪያ ቤተክርስቲያን ተቀብተው ከወጡ በኋላ ወንጌልን ይዘው ሲሄዱ እዛ ከተማ ላይ ደርሰው የጢሞቴዎስን ቤተሰቦች ጌታን እንዲቀበሉ እንዳደረጓቸው ይታመናል። እንግዲህ ጢሞቴዎስ ክርስቲያን በሆኑ ቤተሰቦች ውስጥ የኖረ ነው። በአባቱ ግሪካዊ በእናቱ ደግሞ አይሁዳዊ ነው። ይህንን እስቲ ሐዋርያት ሥራ ምዕራፍ 16 ሃሌሉያ። ይቅርታ፣ ሐዋርያት ሥራ ምዕራፍ 16 ወደ ደርቤም ወደ ልስጥራም ደረሰ። እነሆ በዚያ አንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን ግሪካዊ ሰው ነበረ። ለእርሱም በልስጥራና በኢቆንዮን ያሉ ወንድሞች ምን አረጉለት? ምን አረጉለት? ጳውሎስም ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁዶች ይዞ ገረዘው። አባቱም የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። ክብር ለእግዚአብሔር ይሁን። እንግዲህ ግንኙነታቸው የጀመረው በዚህ ሰዓት ነው። ጳውሎስ ወደ ልስጥራ በሄደ ጊዜ በልስጥራ የነበሩ ሰዎች አንድ ሰው ጠቆሙት። ጳውሎስ የሚባል ሰው ጠቆሙ። ማን ነው? ጢሞቴዎስ የሚባል ሰው ጠቆሙት። ይሄ ሰው ካንተ ጋር ቢሰራ ጥሩ ነው አሉ። ይሄን ሰው ይዘው ብትሄድና አብረኸው ከእርሱ ጋር ብትሰራ ውጤታማ ትሆናላችሁ። ውሰደው፣ እዚህ ሰው ላይ የእግዚአብሔር ነገር አለ አሉ። ጳውሎስም ወደደውና ከእሱ ጋር ጉዞ ጀመረ። በነገራችን ላይ ጢሞቴዎስ የተካው የማርቆስን ቦታ ነው። ማርቆስ ጥሎት የሄደውን ቦታ ነው የተካው። አጠገባችሁ ያለ ሰው ጥለህ አትሄድ በሉ። እግዚአብሔር ይተካባል። የምትጎዳው አንተ ነህ። ክብር ለእግዚአብሔር ይሁን። ከእግዚአብሔር ነገር፣ እግዚአብሔር ከላከ ነገር፣ እግዚአብሔር ከሰጠን ነገር ጥለን ብንሄድ የምንጎዳው ማን ነው? እኛው ራሳችን። እግዚአብሔር ስራውን ለመስራት ማንንም ሰው ይጠቀማል። ማንንም ሰው እግዚአብሔር ማስነሳት ይችላል። ስለዚህ ማርቆስ ጥሎት የሄደውን ቦታ ጢሞቴዎስ ገባበት። በጣም የሚገርም የእግዚአብሔር ሐሳብ ነው። ከዚህ ጊዜ በኋላ እንግዲህ ሁለቱ አብረው ወንጌልን መስራት ጀመሩ። ቅድም ባነበብኩላችሁ በዚህ ክፍል ላይ አንተ ውስጥ ያለውን እግዚአብሔርን ጸጋ እንድታነሳሳ አሳስብሃለሁ፣ እነግርሃለሁ ይለዋል። እኔ በጣም የሚገርም ሐሳብ ነው። ርዕስ መያዝ ከፈለጋችሁ አቀጣጠል በሉ። ሃሌሉያ። ማቀጣጠል። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር የሚፈልገው የሚያቀጣጥሉ ነው። ክብር ለእግዚአብሔር ይሁን። ምን እንደሚቀጣጠል፣ እሳት እንደሚቀጣጠል በውስጣቸው ያለውን የእግዚአብሔርን ጸጋ የሚያቀጣጥሉ፣ እሳት እንደሚቀጣጠል በሰዎች ውስጥ ያለውን የእግዚአብሔርን ጸጋ የሚያቀጣጥሉ። ክብር ለእግዚአብሔር ይሁን። ምክንያቱም የቤተ ክርስቲያን ዋነኛውም ዓላማዋ በሰዎች ውስጥ ያለው የእግዚአብሔር ጸጋ እንዲሰራ ማነሳሳት ነው። ማቀጣጠል፣ ማንደድ፣ ማበርታት፣ ትውልድ የእግዚአብሔርን ዓላማ ይዞ እንዲሄድ ማነሳሳት። ዓላማችን የመግደል ሳይሆን የማዳን ስለሆነ የመስበር ሳይሆን የማነጽ ስለሆነ፣ ተልኳችን ማነሳሳት ስለሆነ ለዛ ስራ ሰዎች ውስጥ ያለው የእግዚአብሔር ነገር እንዲነሳሳ እንዲነቃቃ እጄን በመጫን አበረታታሃለሁ ብሎ ጳውሎስ ይነግረዋል። ውስጡ ያለውን እግዚአብሔር ያስቀመጠውን የእግዚአብሔርን ነገር ወይም የእግዚአብሔርን ጸጋ የመሰለው በእሳት ነው። እሳትን እንደሚያቀጣጥል በእሳት ማቀጣጠል ነው የመሰለው። እዚህ ውስጥ እርግጠኛ ነኝ እሳት አቀጣጥላችሁ ታውቃላችሁ። የዛሬን አያርገውና ክብር ለእግዚአብሔር ይሁን። ዛሬ እሳት ለማቀጣጠል ዝም ብሎ አንድ ነገር መንካት ሊሆን ይችላል። አገር ቤት ግን ሁላችንም እሳት አቀጣጥለናል። ስለዚህ ቀጥታ ወደ አገር ቤት ሂዱ ለማለት ነው። ክብር ለእግዚአብሔር ይሁን። ይሄን መልእክት በምንሰብክበት ጊዜ አገር ቤት ያሳለፋችሁት፣ እዛ ማድ ቤት ውስጥ ያሳለፋችሁት ጊዜ ትዝ ይበላችሁ። እሳት ያቀጣጠላችሁበት ዘመን ያላቀጣጠለ ካለ ንስሐ ይግባ ከወንዶች በስተቀር። ክብር ለእግዚአብሔር ይሁን። እህት ሆኖ ያላቀጣጠለ ካለ እንግዲህ እግዚአብሔር ይባረክ፣ ዛሬ ይገባዋል ማቀጣጠል ማለት ምን ማለት እንደሆነ። ነገር ግን በዚህ ትምህርት ውስጥ ዓላማ አድርጌ የተነሳሁት እግዚአብሔር በውስጣችሁ ያስቀመጠው ጸጋ ስላለ ያ ጸጋ መቀጣጠል መነሳሳት አለበት። ክብር ለእግዚአብሔር ይሁን። መቀጣጠል አለበት፣ መነሳሳት አለበት። ስለዚህ ነው እንድታነሳሳና እሳት ሰው እሳትን እንደሚያቀጣጥል በውስጥህ ያለውን የእግዚአብሔርን ስጦታ እንድታነሳሳ አበረታታለሁ፣ አነሳሳለሁ ብሎ ይናገራል። ለምን? ሁለት ምክንያቶች አሉ። ውስጣችን ያለውን የእግዚአብሔርን ነገር የምናነሳሳበት፣ ሰዎች ውስጥ ያለውን የእግዚአብሔርን ጸጋ የምናነሳሳበት። ምክንያቱም ሰዎች ዳግመኛ ከተወለዱበት ጊዜ ጀምሮ እግዚአብሔር ልዩ ጸጋ በውስጣቸው አስቀምጧል። ዳግም የተወለደና ጌታ ኢየሱስ ክርስቶስን የተቀበለ ሁሉ የእግዚአብሔር ስጦታ በውስጡ አለ። የእግዚአብሔር ስጦታ በውስጡ አለ። የእግዚአብሔር ስጦታ በውስጡ የሌለ ሰው የለም። የእግዚአብሔር ስጦታ ለተለዩ ሰዎች የሚሰጥ የብሉይ ኪዳን አይነት አሰጣጥ አይደለም። በአዲስ ኪዳን ውስጥ የዳኑ ሰዎች ሁሉ ካህናት ስለሆኑ፣ አገልጋዮች ስለሆኑ እግዚአብሔር አምላክ የጸጋን ስጦታ ለሰው ሁሉ ይሰጣል። ጸጋን ለመቀበል፣ ክብርን ለመቀበል፣ የእግዚአብሔርን ኃይል ለመቀበል ወይም የእግዚአብሔርን ስጦታ ለመቀበል በጌታ በኢየሱስ አምኖ መዳን በቂ ነው። ልድገመው፣ በጌታ በኢየሱስ ክርስቶስ አዳኝነት አምኖ መቀበል በቂ ነው። እስቲ በቂ ነው በሉ።
በቂ ነው።
እስቲ በቂ ነው በሉ። እስቲ ያን ቀን ጌታን ያገኛችሁ ቀን፣ ውሳኔ የወሰናችሁ ቀን፣ ዓለምና እኔ ተለያይተናል፣ ሰይጣንን ክጃለሁ፣ አንተን የህይወት አዳኝ አድርጌ ተቀብያለሁ ብላችሁ በእውነት የወሰናችሁበት ያን ቀን ላይ የእግዚአብሔር መለኮታዊ ስጦታ በህይወታችሁ ውስጥ ተቀምጧል አለ በሉ እስቲ።
አለ።
ስለዚህ ዕለት ዕለት ማነሳሳት ያስፈልጋል። ምክንያት አንድ፣ እሳት ካላቀጣጠላችሁት ይጠፋል። በባህሪው ራሱ እሳት የመጥፋት ባህሪ አለው። በየጊዜው እንጨት ካላቀበላችሁ፣ በየጊዜው ጋዝ ካልሰጣችሁ፣ አንዴ ብቻ ለኩሳችሁ ወደ ቤታችሁ ብትሄዱ እሳት በባህሪው ይጠፋል። ስለዚህ በየዕለቱ መለኮስ፣ በየዕለቱ ማቀጣጠል፣ በየቀኑ እሳቱ እንዲነድ እንጨት ማቀበል ያስፈልጋል ማለት ነው። እስቲ በየዕለቱ በሉ እስቲ።
በየዕለቱ።
እስቲ በየዕለቱ በሉ እስቲ። በቃ አንድጄዋለሁ፣ አነደድ ነው፣ ክብር ለእግዚአብሔር ይሁን ብለን ቤታችን ብንገባ ይጠፋል። በቃ አንዴ ተናዷል፣ ይሄ የነደደው እሳት ለዘላለም እንትን አይልም ብለን አርፈን ብንቀመጥ፣ መጽሐፍ ቅዱሳችንን ብንዘጋና ማድረግ ያለብንን ነገር ባናደርግ እሳቱ ምን ይላል? ይጠፋል። ይህንን ላሳያችሁ። ዘሌዋውያን ምዕራፍ 6 ላይ አንድ የእግዚአብሔርን ቃል እንይ እስቲ። በነገራችን ይሄ እሳት መጥፋት የለበትም። እግዚአብሔር በውስጣችን ያስቀመጠው እሳት መጥፋት የለበትም። እስከ መቼ? እስከ ለዘላለም መጥፋት የለበትም። ዘሌዋውያን ላይ እናንብብ እስቲ። ዘሌዋውያን ምዕራፍ 6 ቁጥር 8፣ እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ አሮንና ልጆቹን እንዲህ ብለህ እዘዛቸው፣ የሚቃጠለው የመስዋዕቱ ሕግ ይህ ነው። የሚቃጠለው መስዋዕት በመሠዊያው ላይ ባለው እንጨት ላይ ሌሊቱን ሁሉ እስኪጠባ ድረስ ይሆናል። እሳቱም በመሠዊያው ላይ ዘወትር ይነዳል። በሉት እስቲ፣ እሳቱም በመሠዊያው ላይ ዘወትር ይነዳል።
መሠዊያው ላይ ዘወትር ይነዳል ይነዳል።
ሲነዳል በሉ እስቲ። እሺ፣ ቁጥር 10፣ ካህኑም የበፍታ ቀሚስና የበፍታውን ሱሪ በስጋው ላይ ይለብሳል። በመሠዊያውም ላይ የሚቃጠለውን መስዋዕት ዕለት ዕለት እሳቱን ከበላው በኋላ አመዱን አንስቶ በመሠዊያው አጠገብ ያፈሰዋል። ምክንያቱም አመድ እሳት የማዳፈን ምን ስላለው? ጸባይ ስላለው በየጊዜው አመዱን ከላዩ ላይ ያነሳል። ለዚህ ነው እሳት በየጊዜው አመዱ ከላዩ ላይ ምን ማለት አለበት? መነሳት አለበት የምንለው። አለበለዚያ ምን ያደርጋል? ይጠፋል። ተመልከቱ። አመዱን ተሸክሞ ከሰፈሩ ንጹህ ስፍራ ወደ ሆነ ወደ ውጭ ምን ያደርገዋል? እስቲ አመድ ከሰፈር ውጭ በሉ እስቲ።
አመድ ከሰፈር ውጪ
ይጣላል በሉ። ከውጭ አመዱ ከሰፈር ውጭ ንጹህ ወደሆነ ቦታ፣ ሰው ወደሌለበት ቦታ ሄዶ ይጥለዋል። ካህኑም ማለዳ ማለዳ እንጨት ያቃጥልበታል፣ የሚቃጠለውንም መስዋዕት በዚያ ላይ ይረበርባል። በዚያም የደህንነት መስዋዕት ስብ ያቃጥላል። ዘወትር በመሠዊያው ላይ እሳቱ ይነዳል፣ አይጠፋም። እኔ በጣም ይገርም። ካህኑ ምን እንደሚያደርገው እንጨት እሳት መጥፋት ስለሌለበት በቤተ መቅደሱ ውስጥ እሳቱ ለዘላለም ጠዋትም ማታም መንደድ አለበት። በነገራችን ላይ ቤተ መቅደሱን የሚያበራው አንዱ እሳት ይሄ ብቻ ነው። ሌላው መቅደሱ በአጠቃላይ ጨለማ ነው። እንትን ነው እሳቱ የሚያነደው ይሄ ከሌለ ቤቱ ጨለማ ነው። ስለዚህ በየዕለቱ እሳቱን ማንደድ በየማለዳው ማለዳው ይሰጣል። እስቲ በማለዳ በማለዳ በሉ እስቲ እንጨት ያቀብላል። እስቲ ማለዳ ማለዳ በሉ ይሰጣል።
ማለዳ ማለዳ ይሰጣል።
እሳቱ እንዳይጠፋ ይተጋል፣ አይ ይሰራል።
እሳቱ እንዳይጠፋ ይተጋል፣ ይሰራል።
ማለዳ ማለዳ አይተኛም፣ እንቅልፍ አይጥለውም፣ አይጥለውም በሉ እስቲ ሃሌሉያ።
አይተኛም፣ እንቅልፍ አይጥለውም።
እንቅልፍ አይጥለውም። ካህኑ ብድግ ይላል እንጨት ለመጨመር። ሃሌሉያ። ምክንያቱም እግዚአብሔር እሳቱ ከመሠዊያው ላይ ምን አይልም ብሏል፣ አይጠፋም። መጥፋት የለበትም በምንም ተአምር መቀጣጠል አለበት። ስለዚህ ማለዳ ማለዳ እየተነሳ እንጨት ያቀብላል። ውስጣችሁ ላለው ለእግዚአብሔር ነገር በየዕለቱ የምትሰጡት ነገር ከሌለ፣ በየቀኑ የምታረጉለት ነገር ከሌለ፣ እግዚአብሔር በውስጣችሁ ላስቀመጠው መንፈሳዊ ጽንስ፣ እግዚአብሔር ውስጣችሁ ላስቀመጠው መንፈሳዊ ጸጋ በየዕለቱ ካላቀበላችሁለት ቃል፣ የእግዚአብሔርን ጸጋ የእግዚአብሔርን ነገር ካላቀበላችሁት ውስጣችሁ ያለው የእግዚአብሔር ነገር እየጠፋ እየጠፋ ይሄዳል። አንደኛው ምክንያታችን ይሄ ነው። ኢየሱስ ክርስቶስ በምድር በነበረበት ጊዜ ማለዳ ማለዳ እንደ ልማዱ ይጸልይ ዘንድ ወደ ተራራ ወጣ ይላል። ልማድ ነበር። በየዕለቱ በማለዳ በማለዳ እየሄደ እንጨት ያቀብላል። ሃሌሉያ። እሳቱ ምን እንዳይል እንዳይጠፋ። በቃ እኔ አንድ አንድ እጅ አለው ብሎ እንደ ቁጥር ሳታውቀው normal ሰው ትሆናለህ። በቃ ሳታውቀው እኔ መንፈሳዊ ነገር እኮ በነገራችን ላይ አይታወቅም። ሲመጣ ነው እንጂ ሲሄድ እኮ አይታወቅም። ብዙ ሰው እኮ ሲመጣበት ያውቃል፣ ሲሄድበት አያውቅም። አሁን ሳምሶን ይኸው ክብሩ ሲመጣበት አውቋል፣ ሲሄድበት ግን አላወቅም። መቼ እንደሄደ እግዚአብሔር ነገር አላወቅም። ሲመጣበት ግን አውቋል፣ ሲሄድበት ግን አላወቅም። ክፉ ቀን ላይ check ሲያደርገው የለም ነገሩ ሄዷል። በሚያስፈልገው ቀን ላይ check ሲያደርገው የለም። እግዚአብሔር ይርዳል። እግዚአብሔር ይርዳል። ስለዚህ በየቀኑ እሳቱ የመጥፋት ባህሪ ስላለው፣ ራሱ የመጥፋት ባህሪ ስላለው በየቀኑ ልናሳድገው፣ ልንንከባከበው፣ ልናነደው ይገባል። ሁለተኛው ምክንያት ውስጣችን የተቀመጠውን የእግዚአብሔርን ነገር የሚያጠፉ በጣም ብዙ ነገሮች ስላሉ ሴጣን የሚባል ጠላት አለን፣ ባላጋራ የእግዚአብሔርን ነገር ከውስጣችን አጥፍቶ ፍጥረታዊ ሰው ማድረግ የሚፈልግኛል፣ ዓለማዊ ማድረግ የሚፈልግኛል፣ የገሃነም ሰው ማድረግ የሚፈልግኛል። በምድር ላይ የእግዚአብሔርን ስራ እንዳንሰራ የሚፈልግ ባላጋራ ሴጣን አለ። ከሱ የተነሳና ከራሳችንም ምክንያት እሳትን የሚያጠፉ በጣም ብዙ ነገሮች አሉ። በዚህ ክፍል ላይ የተጠቀሱትን አንድ አምስት ነገሮች ላሳያችሁ። በጢሞቴዎስ ላይ ጳውሎስ የነገረው በመጀመሪያ ደረጃ ውስጣችሁ ያለውን የእግዚአብሔርን ነገር የሚያጠፋ መርዝ ልንገራችሁ። ማስመሰል። እስቲ ማስመሰል በሉ።
ማስመሰል፣ ማስመሰል፣ ማስመሰል።
እስቲ ማስመሰል በሉ። ምን አልኩኝ? አስመሳይነት። ጳውሎስ ለጢሞቴዎስ ሲነግረው ምን አለ? በአንተ ውስጥ ያለውን ግብዝነት የሌለበትን ምን አለ? እምነት አይቻልም። ምን የሌለበት? ግብዝነት የሌለበት ንጹህ የሆነ ያልተቀላቀለ። ለካ ግብዝነት ያለበትም እምነት አለ። ግብዝነት የሌለበት እምነት ብቻ ሳይሆን ግብዝነት ያለበት እምነት አለ፣ fake የሆነ እምነት። ጳውሎስ ግን ጢሞቴዎስ ውስጥ ያየው ግብዝነት የሌለበት ንጹህ የሆነ። ብዙ ጊዜ ይሄ ግብዝነት የሚለው ቃል ከግሪኩ መጽሐፍ ከተጻፈበት ከግሪኩ ዋና ሐሳብ ጋር ስናስተያየው የሚሰጠው ትርጉም አርቲስት የሚለው ነው። አርቲስት መሆን፣ አርቲስት በጣም ከሚገርመኝ ባህሪ የአርቲስት ባህሪ ነው። በጣም አርቲስቶች አይታችኋቸው በባህሪው ማንኛውንም ሰው መስሎ የመጫወት አቅም አላቸው። አሁን murderer ሆኖ ሲያስፈራራ እዚህኛው ፊልም ላይ አይታችሁት ከሆነ በሚቀጥለው ፊልም ላይ ደግሞ የደግ መጨረሻ ሆኖ ራሱ ያው ሰውዬ ያንን መስሎ ይጫወታል። የሆነኛው ፊልም ላይ ድሃ ሆኖ ያያችሁትን የሆነኛው ፊልም ላይ ደግሞ ሀብታም ሆኖ ታዩታላችሁ። ሰውየው ሀብታምም መምሰል ይችላል፣ ድሃም መምሰል ይችላል። አንዳንድ ሰው ይችላሉ። እዚህም መምሰል ይችላሉ፣ እዛም መሄድ ይችላሉ። በቃ ይችላሉ ሁለቱም ጋር። እግዚአብሔር እንደዚህ ያለውን ህይወት ይጠላዋል። ለምን? ውስጣችን ያለውን የእግዚአብሔርን ነገር ምን ያደርጋል? ያጠፋል። ውስጣችን ያለውን የእግዚአብሔርን ነገር ያጠፋል። አንተ ውስጥ ያለው ግን ንጹህ እምነት ነው ይለዋል። ምን አይነት እምነት ነው? እንግዲህ ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ እንደዚህ ብሎታል። እናንብበው። ክብር ለኢየሱስ ይሁን። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ ምን ብሎታል? አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትምህርቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ምን በል ተከተል። በቃ ጳውሎስ ላስተማረው ለእውነተኛ ወንጌል ታማኝ መሆን ማለት ነው። ሽንገላ የሌለበት ማስመሰል የሌለበት ህይወት። ደብተራችሁ ላይ ጻፉ። ክርስትና ቲያትር አይደለም፣ ህይወት ነው ብላችሁ። ቲያትር አይደለም። ክርስትና ማስመሰል አይደለም፣ መሆን ነው። የጴጥሮስን መልእክት በደንብ አንብቡ። ዋና ሐሳብ አድርጎ ሁኑ ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። በኑሯችሁ ሁሉ ቅዱሳን ሁኑ። እርስ በርሳችሁ የምትዋደዱ ሁኑ። ዋና መልእክቱ እንደውም ሁኑ ነው። ክርስትና መሆን ነው፣ መምሰል ግን አይደለም። አስመሳይ የሆነ እምነት በእምነት ጉዳይ፣ በክርስትና ጉዳይ፣ በጽድቅ ጉዳይ፣ እግዚአብሔርን በመምሰል ጉዳይ አስመሳይ የሆነ ህይወት ስንኖር ውስጣችን እግዚአብሔር ያስቀመጠው ነገር ይጠፋል።
እግዚአብሔር አንድ ባህሪው ልንገራችሁ፣ ካስቀመጠባችሁ ስጦታ በላይ እግዚአብሔር እናንተን ይወዳችኋል። ዮሐንስ 3 ላይ ይመስለኛል አንድ ሰው መጣና ኢየሱስን እንደዚህ አለው፣ አንተ የምታስተምረው ትምህርት ከሰማይ ካልሆነ ማንም ይሄን ሊያስተማር አይችልም አለ። አሁን ሰባኪው እኔ ብሆን ኖሮ yes ነበር የምለው። ኢየሱስ ግን yes አላለው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት አይወርስም አለው። ያለው ነገር እውነት ሊሆን ይችላል። ጌታ ግን እሷ ጎሽ አላለው። ትኩረቱ እዛ ላይ አይደለም፣ ሰውየው ላይ ነው። አንዷ መጣችና አንዴ ደግሞ ጌታ ኢየሱስን እንደዚህ አለችው። በጣም በጣም ሉቃስ ላይ ነው መሰለኝ ያለው። አንተን የተሸከመች ማህፀን እንዴት የተባረከች ናት አላት። ብሩክስ እግዚአብሔርን ቃል ሰምተው የሚያደርጉት ናቸው ብሏት በቃ እሱ የሚያተኩረው ድነታችን ላይ፣ ዘላለማዊ ህይወታችን ላይ፣ መንፈሳዊ ነገራችን ላይ ነው እንጂ ስጦታ አይደለም። ብዙ ሰው ስለ ስጦታ ነው የሚጨንቀው፣ እግዚአብሔር ደግሞ ሰውየው ነው የሚያስጨንቀው። ለዚህ ነው ማስመሰል ያለበት ህይወት ውስጥ እግዚአብሔር የሱን ነገር አያቆይም። ለምን? እግዚአብሔር ደግ ነው እንጂ ሞኝ አይደለም። እንኳን እግዚአብሔር እናንተ ማስመሰል ያለበት ጉዳይ ውስጥ አትቆዩ። እግዚአብሔር አምላክ ይጠብቀን ይጠብቀን። ሃሌሉያ። አንደኛው የሚያጠፋው እሱ ነው። ሁለተኛ የሚያጠፋው ነገር ውስጣችን የእግዚአብሔር ጸጋ ኖሮ ውስጣችን ያለውን የእግዚአብሔርን ነገር አለማወቅ ራሱ። ለምሳሌ ጳውሎስ ሄዶ የሚለው ምንድነው? በአንተ ያለውን ይለዋል። ምን ማለቱ ነው? አንተ ውስጥ የእግዚአብሔር ስጦታ አለ። እስቲ እኔ ውስጥ አለ በሉ።
እኔ ውስጥ አለ።
እስቲ እኔ ውስጥ አለ በሉ።
እኔ ውስጥ አለ።
የእኔ ውስጥ የእግዚአብሔር ጸጋ አለ በሉ።
እኔ ውስጥ የእግዚአብሔር ጸጋ አለ።
አንተ ውስጥ የእግዚአብሔር ጸጋ አለ። በተለይ ጳውሎስ እሱ ጢሞቴዎስ ህይወት ውስጥ የእግዚአብሔር ነገር እንዳለ በደንብ ነው ያወቀው። ለዚህ ነበር ልዩ ትኩረት ሰጥቶ እሱን የሚከታተለው። በነገራችን ላይ 14 መልእክቶች ጽፏል ጳውሎስ። 10ሩ መልእክቶች ላይ ጢሞቴዎስን ጠቅሶታል። በ10 መልእክቶች ውስጥ 17 ጊዜ ስሙ ተጠርቷል። ክብር ለእግዚአብሔር ይሁን። 17 ጊዜ ስሙ ተጠቅሷል። እሱ ብቻ አይደለም። በመጽሐፍ ቅዱስ ውስጥ ለብቻው ሁለት ደብዳቤ የተጻፈለት እሱ ነው። በስሙ በጣም ቅርርብነት፣ በጣም ወዳጆች ነበሩ ከጳውሎስ ጋር እና ውስጡ ያለውን እግዚአብሔርን ቃል አውቋል። እሱም የት እንደተጠጋ አውቋል። ይሄኛውም ደግሞ ማንን እንደያዘ አውቋል። እስቲ ተገናኝተዋል በሉ እስቲ።
ተገናኝተዋል።
አባትና ልጅ ተገናኝተዋል በሉ እስቲ።
አባትና ልጅ ተገናኝተዋል።
እግዚአብሔር ያገናኛችሁ። ከእንደዚህ አይነቱ ጋር እግዚአብሔር ምን ያላችሁ ያገናኛችሁ፣ ልብ ብላችሁ የምትሄዱበት። በትልልቅ ችግሮች አብያተ ክርስቲያናት ውስጥ በተፈጠረበት ጊዜ ሐዋርያው ጳውሎስ የላከው ጢሞቴዎስን፣ ኤፌሶን ብትሄዱ የላከው ጢሞቴዎስን የሚተማመንበት፣ የሚመካበት፣ የሚደገፍበት ሰው እንደነበር ታያላችሁ። ለምንድን ነው? ውስጡ ያለውን የእግዚአብሔርን ጸጋ አውቋል። እስቲ አውቋል በሉ። እስቲ ውስጡ አውቋል በሉ እስቲ። አዎ። እናንተ ልጠይቃችሁ፣ ውስጣችሁ ያለውን ነገር ታውቁታላችሁ? ምንድን ነው ውስጣችሁ ያለው? ምንም። ምንድን ነው ያለው? ምንድን ነው እግዚአብሔር በሕይወታችሁ ውስጥ መስራት የሚፈልገው ነገር? እንግዲህ መቼም ሰው እድሜው እየገፋ ሲሄድ ከሚያመጣው አንዱ ባህሪ ሰብሰብ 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 እያለ መምጣት ነው። እንደዛ ነው ሰብሰብ። አሁን ብዙ ጓደኛ ካላችሁ እየሰበሰባችሁ ነው የምትመጡት። እድሜያችሁ ከፍ እያለ ሲመጣ እየሰበሰባችሁ እየሰበሰባችሁ ብዙ ነገር ማድረግ ስትፈልጉ እየሰባችሁ እያስራ